ፖርቱጋላዊው የ37 ዓመቱ የእግር ኳስ ኮከብ ክርስቲያኖ ሮናልዶ አሁንም ሪከርዶችን መሰባበሩን ቀጥሏል። ወደ ዩቲዩብ ከመጣ በኋላ 24 ሰዓት ባልሞላ ጊዜ ውስጥ ክርስቲያኖ ሮናልዶ አዳዲስ ሪከርዶችን እያስመዘገበ ይገኛል። ሰላም ጤና ይስጥልን ክቡራትና ክቡራን፣ የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደምናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። አራዳ ሜዳ Official ላይ ትገኛላችሁ። ዩቱብ ገጻችንን subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ውድ ተከታታዮቻችንን እንጋብዛለን። ክርስቲያኖ ሮናልዶ ካለ ሁልጊዜም ሪከርድ አለ። ክርስቲያኖ ሮናልዶ ካለ አዳዲስ መነጋገሪያ ርዕስ ሁልጊዜም አለ። በእግር ኳስ እንግዲህ በፈጠረው አብዮት እንዲሁም ደግሞ ባስነሳው የእግር ኳስ በተለይም ደግሞ ባሳካቸው ስኬቶች በብዙሃኑ ዘንድ የሚወደድ፣ በብዙሃኑ ዘንድ እንዲሁ ደግሞ ተፈላጊነት ያለው ሰው ነው ክርስቲያኖ ሮናልዶ። እሱም ከዚህ ቀደም እንደሚናገረው ሪከርዶች እኔን ይከተሉኛል እንጂ፣ ቁጥሮች እኔን ይከተሉኛል እንጂ እኔ ሪከርዶችን አልከተላቸውም ብሎ ይናገር ነበረ ክርስቲያኖ ሮናልዶ። አሁን እንግዲህ በአልናስር ይገኛል። ደብዛው በእርግጥ ጠፍቷል፣ ከብዙዎቻችን አይን ርቋል። ከአውሮፓ ሊግ ከወጣ በኋላ፣ በተለይም ደግሞ ወደ አልናስር ካመራ በኋላ ማለት ነው። ግን ወደ አልናስር ራሱ ባመራበት ጊዜ በተለይ ብዙዎቹ ሲናገሩ ነበር፣ የተለያዩ ተጫዋቾች ወደ ሳውዲ ፕሮ ሊግ ሲሄዱ ተከትለው የሄዱት ክርስቲያኖ ሮናልዶ ነው ወይም የክርስቲያኖ ሮናልዶን ፈለግ ነው። ክርስቲያኖ ሮናልዶ በተለይም እሱ ወደዛ ክለብ ከሄደ በኋላ እንኳን አልናስር የሚባለው እግር ኳስ ክለብ አልናስርን የማያውቁ በጣም ብዙ ሰዎች ነበሩ። የስፖርቱ ቤተሰብ ሆነው ነገር ግን አልናስር እግር ኳስ ክለብን የማያውቁ ነበሩ። ተጫዋቹ እንግዲህ ወደ አልናስር ካመራ በኋላ እንኳን ስንመለከት ምን ያክል ክለቡ ተቀባይነት እንዳለው፣ ምን ያክል ተቀባይነትንም ጭምር እንዳገኘ ብዙዎቻችን መናገር እንችላለን። እና በአልናስር እግር ኳስ ክለብ ውስጥ የፈጠረውን ተጽዕኖ ወይም ደግሞ የፈጠረውን ተነሳሽነት የሚታወቅ ነው። በኋላ ላይ ደግሞ ወደ አልናስር ብቻም ሳይሆን ወደ ሌሎች የሳውዲ ፕሮ ሊግ ክለቦች ተጫዋቾች እንዲሄዱ ማድረግ ችሏል። እንግዲህ 5.7 ሚሊየን ተከታይ ያለው የፌስቡክ ገጽም አለው። ይሄ ሁሉ የሆነው ክርስቲያኖ ሮናልዶ ወደዛ ቡድን ከሄደ በኋላ ነው። ክርስቲያኖ ሮናልዶ ምን አይነት ተጽዕኖ ፈጣሪ እንደሆነ በዚህ መንገድ መረዳት ይቻላል። ክርስቲያኖ ሮናልዶ እንግዲህ በኢንስታግራም እንዲሁ ደግሞ በሌሎች አማራጮች ብዙ ተከታዮች ያሉት እግር ኳስ ተጫዋች እንደሆነ ይታወቃል። በፌስቡክ ድረገጹ ብቻ ወደ 170 ሚሊየን ተከታዮች አሉት ክርስቲያኖ ሮናልዶ። አሁን ደግሞ ወደ ዩቲዩብ መንደር መጥቶ እንደ አብዛኞቹ ዩቲዩበሮች ሁሉ እኔም YouTuber ልሆን ነው በማለት ወደ ዩቲዩብ ከመጣ በኋላ አስገራሚ ነገሮችን እያሳየ ይገኛል። እንግዲህ አሁን ይህንን ድምፅ ወደ እናንተ እያቀረብኩ ባለሁበት በዚህ ሰዓት ፖርቱጋላዊው የ39 ዓመቱ ክርስቲያኖ ሮናልዶ የዩቱብ ገጹን ከከፈተ ገና 24 ሰዓት አልሞላውም። ትላንት ከሰዓት በኋላ ነበር የዩቱብ ገጹን የከፈተው። ታዲያ ይሄ ፖርቱጋላዊ የዩቱብ ገጹን create ካደረገ ወይም ከከፈተ በኋላ በነበሩት ጊዜያት 13.8 ሚሊየን ተከታዮችን ወይም ደግሞ subscriber ኦችን ማፍራት ችሏል። እንግዲህ የለቀቃቸውን ቪዲዮዎች ስንመለከት ወደ 19 የሚጠጉ ቪዲዮዎችን ለቋል። በእነዚህ በለቀቃቸው 19 ቪዲዮዎች ላይ አብዛኞቹ የ1 ደቂቃ፣ የ2 ደቂቃ እንዲሁ ደግሞ የ3 ደቂቃ content ኦችን ነው ሲለቅ የነበረው። እንደዛም ሆኖ ግን የለቀቃቸው እያንዳንዶቹ ቪዲዮዎች በሚሊየን ደረጃ የታዩ ናቸው። 5.6፣ 1.7፣ 1.7፣ 3.1 የተለያዩ even 9.4 የታየለት ቪዲዮ አለ በ16 ሰዓታት ውስጥ ብቻ። እና ክርስቲያኖ ሮናልዶ ያለው ተጽዕኖ ፈጣሪነት ብዙሃኑን እያስገረመ ይገኛል። እንግዲህ የዩቱብ ገጹን እሱ ከከፈተ በኋላ 10 ሚሊዮን ለመድረስ የፈጀበት 24 ሰዓት እንኳን አይደለም። ይሄ ደግሞ ቀዳሚው ሰው ያደርገዋል። ሚስተር ቢስት የተባለ YouTuber በ132 ቀናት ውስጥ ነው 10 ሚሊዮን subscriber ኡ የደረሰው። ይህም ማለት እንግዲህ ስንመለከት almost ወደ 4 ወራት አካባቢ ገደማ ፈጅቶበት ነበር። እናም ዓለምን ጉድ ሲያሰኝ እንዴ እንዴት በ4 ወር ውስጥ 10 ሚሊዮን subscriber መድረስ ይቻላል ተብሎ ብዙዎቹ ጉድ ሲሉ ነበር። ዝናው ከዓለም ዓለም የናኘው ክርስቲያኖ ሮናልዶ ግን 10 ሚሊዮን ለመድረስ 4 ወር አይደለም 4 ቀን አልፈጀበትም።
በ24 ሰዓታት ውስጥ 10 ሚሊዮን subscriber ኦችን ማግኘት ችሏል። እንግዲህ ክርስቲያኖ ሮናልዶ 1 ሚሊዮን subscriber የደረሰበትን የዩቲዩብ gold play button ወዲያውኑ ተቀብሏል። 10 ሚሊዮን የገባበትን diamond play ደግሞ ይቀበላል ተብሎ ይጠበቃል። በዓለም እግር ኳስ እንግዲህ ያለው ተጽዕኖ ፈጣሪነት ይታወቃል። በእግር ኳስ ታሪክ በጣም ምርጥ ከሚባለውና በቁንጮ ደረጃ ከሚቀመጠው ከሊዮኔል ሜሲ ጋር ሁለቱ ያላቸውን ፉክክር ለዓመታት ብዙዎቻችን ተመልክተናል። በተለይ ለረጅም ዓመታት ሮናልዶ ሜሲ፣ ሜሲ ሮናልዶ፣ ሮናልዶ ሮናልዶ ሜሲ ሜሲ እያለ ነበር ባሎንዶርን በመካከላቸው ማንንም ጣልቃ ሳያስገቡ እስከ 2018 ድረስ ሁለት ተጫዋቾች ሲዘልቁ የነበረው። የኋላ የኋላ ክርስቲያኖ ሮናልዶ እንደውም በጣም በአስገራሚ ብቃቱ የነገሰባቸው ዓመታት ሪያል ማድሪድን በርካታ የሻምፒዮንስ ሊግ አሸናፊ እንዲሆን አድርጎታል። እንደዛም ሆኖ ግን ክርስቲያኖ ሮናልዶ በተለይ ደግሞ ተጽዕኖ ፈጣሪነቱ ይታወቃል እና ከሊዮኔል ሜሲ ጋር በነበራቸው ፉክክር ሊዮኔል ሜሲ ስምንት ባሎንዶር አሸንፏል። ክርስቲያኖ ሮናልዶ ደግሞ አምስት ባሎንዶሮችን አሸንፏል። ሁለቱም በጋራ ከ70 በላይ ትልቅ ዋንጫዎችን ማሳካት ችሏል። በእግር ኳስ ታሪክ የማይደረስበትን ተጽዕኖ ፈጣሪነት ያሳዩ ናቸው ክርስቲያኖ ሮናልዶም ሊዮኔል ሜሲም። ክርስቲያኖ ሮናልዶ ደግሞ አሁን በተለይ ወደ መዝናኛው ዓለም እየተንደረደረ የመጣበትን ሁኔታ የሚያሳይ ነው። ባለ እንግዲህ እጮኛው ያው እስካሁን አላገባትም። በእርግጥ የልጆቹ እናት ጆርጂና ሮድሪጌዝ እንደሚታወቀው በዚህ በ art ውስጥ ያለች ሰው ናት። በተለይ በ modeling ስራ ውስጥ የምትሳተፍ ወይም የተሳተፈች ያለች ሴት ናት። ልክ እንደ ልጆቹ እናት እንግዲህ እሱም አሁን ወደዚህ ፈለግ በመምጣት በተለይ ክርስቲያኖ ሮናልዶ ይታወቃል በዓለም ላይ ከብዙ ትልልቅ ድርጅቶች ጋር የሚሰራ፣ በ sponsorship ብዙ ሚሊየን ገንዘቦችን የሚያገኝ፣ አሁን በአልናስር እግር ኳስ ክለብ የሚከፈለው ገንዘብ እጅግ በጣም ብዙ ነው። ወደ ዩቲዩብ ደግሞ መጥቶ እንግዲህ ሌላ ደግሞ legacy እየፈጠረ ይገኛል። Your Cristiano በሚለው የዩቲዩብ ገጹ ላይ እንግዲህ በርካታ subscriber ኦችን እያገኘ ነው። እንደውም ቅድም 13.8 ብያችሁ ነበርና አሁን 13.9 ገብቷል እና ምናልባት ይህ ቪዲዮ upload እስከሚደረግ በእርግጠኝነት ከ14 ሚሊየን በላይ ሰዎች ይህንን የክርስቲያኖ ሮናልዶ የዩቱብ ገጽ ሲከታተሉ ወይም ደግሞ subscribe ሲያደርጉ ልትመለከቱ ትችላላችሁ። ለማንኛውም ተጽዕኖ ፈጣሪነቱ ቀጥሏል። የ39 ዓመቱ ኮከብ አሁን በአልናስር እየተጫወተ ይገኛል። ክርስቲያኖ ሮናልዶ አሁንም በየሄደበት ሪከርዶችን እየሰበረ ነው። በ24 ሰዓታት ጊዜ ውስጥ እንግዲህ ከ10 ሚሊዮን በላይ subscriber ኦችን በማግኘት በዩቲዩብ አዲስ ሪከርድን ሰብሯል። ክርስቲያኖ ሮናልዶ አሁን ደግሞ ከአድናቂዎቹ ጋር በአዲስ platform ለመገናኘት መጥቷል። Your Cristiano አዲሱ የክርስቲያኖ ሮናልዶ የዩቲዩብ ገጽ ሆኖ ከዚህ በኋላ የምትመለከቱት ከክርስቲያኖ ሮናልዶ ጋር አድናቂዎቹ የሚገናኙበት አዲስ መንገድ ይሆናል ማለት ነው። በዚህ የዩቲዩብ ቻናሉ ላይ ምን አይነት ፕሮግራሞችን ያቀርባል፣ የመዝናኛ ፕሮግራሞች ውስጥ ምን ይመስላሉ የሚለውን ደግሞ አብረን የምናየው ይሆናል።